ተብሎ ይታመናል። ስግደት ሲባል አምስት ነገሮቹ መሬት መንካት አለባቸው። መድኃኒታችንን እግዚአብሔርን እሰግድ ለከ ሰግድልሃለሁ አምላካችን ስንለው አምስት ነገራችን አበው ምን ይላሉ? በአምስቱ አብራክ ስገዱ ወይም በአምስቱ ጉልበቶቻችሁ። የሰው ልጅ ጉልበቱ ሁለት ሳለ ለምን አምስት ተባለ ቢሉ ሁለት ጉልበት፣ ሁለት እጆች፣ አንድ ግንባር መሬት ሲነኩ አምስት የአካላችን ክፍል በአምስቱ አምስት ህዋሳት አሉን። በእነሱ አንጻር አምስቱን ህዋሳት በውስጥ እያስገዛን እንደዚሁም በተመሳሳይ በውጭ ባሉ በአምስት ህዋሳቶቻችን እንሰግዳለን። ሁለት ጉልበት ግራና ቀኝ፣ ሁለት እጆች ግራና ቀኝ፣ እንደዚሁም ደግሞ ግንባራችን። አንድም በ10 አንቀጽ መስገድ አለባችሁ ይባላል። 10 የተባለ ደግሞ በቀኝ እጃችን አምስት ጣቶች አሉ፣ በግራ እጃችን አምስት ጣቶች አሉ። እጃችንን ወደ ውስጥ ጨብጠነው ከሆነ የምንሰግድ፣ ወደ ውጭ አውጥተነው ከሆነ ጣታችን መሬት ነክቶ ይሰግዳል ማለት ነው። ከዛ ውጭ ግን ወደ ውስጥ ካስገባነው መነኮሳት እንደሚሰግዱት ስግደት ማለት ነው። መነኮሳት ሲሰግዱ እንግዲህ ምስል ስለማያሳይ ድምፅ ስለሆነ ለማሳየት ይቸገራለሁ። ግን እጃችሁን እንደዚህ ቡጢ እንደሚይዝ ሰው ስትጨብጡትና ያን እንደዛ አድርጋችሁ መሬት ስታስነኩት አውራ ጣታችሁን ጨምሮ አራቱም በፊት ለፊት ያሉ ጣቶች ወይም አምስቱም ሁሉ የጣት ጉልበት ይባላል። የጣት ጉልበት ማለት እጃችን ሲታጠፍ አበጥ ብሎ የሚታየው የአጥንት ክፍል መታጠፊያው ማለት ነው። እሱ መሬት ነክቶ የሚሰገድ ከሆነ ግን እንደሱ አድርጎ መስገድ እጅ ይልጣል። በጣም ከባድ ነው። አባቶቻችን ለተጋድሎ እንደሱ ያደርጋሉና በ10ሩ አብራክ ወይም በ10ሩ አንቀጽ መስገድ ይባላል እሱ። ዋናው ግን ይሄ ለተጋድሎ የሚደረግ ስለሆነ ስግደት ሲባል መጀመሪያ አምስት አካሎቻችን መሬት መንካት አለባቸው። እግራችን ወትሮውንም መሬት ላይ ስለምንቆም እሱ ችግር የለውም። መሬት የማይነኩ በስግደት ጊዜ ግን አምስቱ፣ ሁለት ጉልበት፣ ሁለት እጆችና ግንባር። ከነዚህ መካከል አንዱም ከጎደለ ስግደቱ እንደጎደለ ነው የሚቆጠረው። አንዳንዴ ቶሎ ቶሎ ለመፍጠን ብለን ስናስብ ግንባራችን መሬት አይነካም እና ግንባራችን መሬት መንካቱ አስፈላጊ ነው። ለምን ትሉኝ እንደሆነ አንድ ሰው ሲሰግድ ግንባሩ አፈር ይነካል። ግንባሩ አፈር የሚነካው በሶስት ምክንያት ነው። አንደኛው ጌታችንን መሬት ነክተን የምንሰግድለት በግንባራችን ጌታ ሆይ የፈጠርከኝ ከዚህ ትቢያ ነው፣ ከዚህ አፈር ነው፣ ከዚህ መሬት ላይ ነው ስንል ጌታችንን መሬት ላይ ወድቀን ለአምላክነቱ እንደሚገባ እንሰግድለታለን። ስለዚህ ከዚህ ትቢያ ነው የፈጠርከን ስንል መሬት እነካለን። ሁለተኛው መሬት የምንነካበት ምክንያት በኃጢአቴ ምክንያት እንዲህ ትቢያ ስሆን፣ እንዲህ አፈር ስሆን፣ እንዲህ ስወድቅ በንስሐ የምታስነሳኝ ብለን ተብሎ ይታመናል። ስግደት ሲባል አምስት ነገሮቹ መሬት መንካት አለባቸው። መድኃኒታችንን እግዚአብሔርን እሰግድ ለከ ሰግድልሃለሁ አምላካችን ስንለው አምስት ነገራችን አበው ምን ይላሉ? በአምስቱ አብራክ ስገዱ ወይም በአምስቱ ጉልበቶቻችሁ። የሰው ልጅ ጉልበቱ ሁለት ሳለ ለምን አምስት ተባለ ቢሉ ሁለት ጉልበት፣ ሁለት እጆች፣ አንድ ግንባር መሬት ሲነኩ አምስት የአካላችን ክፍል በአምስቱ አምስት ህዋሳት አሉን። በእነሱ አንጻር አምስቱን ህዋሳት በውስጥ እያስገዛን እንደዚሁም በተመሳሳይ በውጭ ባሉ በአምስት ህዋሳቶቻችን እንሰግዳለን። ሁለት ጉልበት ግራና ቀኝ፣ ሁለት እጆች ግራና ቀኝ፣ እንደዚሁም ደግሞ ግንባራችን። አንድም በ10 አንቀጽ መስገድ አለባችሁ ይባላል። 10 የተባለ ደግሞ በቀኝ እጃችን አምስት ጣቶች አሉ፣ በግራ እጃችን አምስት ጣቶች አሉ። እጃችንን ወደ ውስጥ ጨብጠነው ከሆነ የምንሰግድ፣ ወደ ውጭ አውጥተነው ከሆነ ጣታችን መሬት ነክቶ ይሰግዳል ማለት ነው። ከዛ ውጭ ግን ወደ ውስጥ ካስገባነው መነኮሳት እንደሚሰግዱት ስግደት ማለት ነው። መነኮሳት ሲሰግዱ እንግዲህ ምስል ስለማያሳይ ድምፅ ስለሆነ ለማሳየት ይቸገራለሁ። ግን እጃችሁን እንደዚህ ቡጢ እንደሚይዝ ሰው ስትጨብጡትና ያን እንደዛ አድርጋችሁ መሬት ስታስነኩት አውራ ጣታችሁን ጨምሮ አራቱም በፊት ለፊት ያሉ ጣቶች ወይም አምስቱም ሁሉ የጣት ጉልበት ይባላል። የጣት ጉልበት ማለት እጃችን ሲታጠፍ አበጥ ብሎ የሚታየው የአጥንት ክፍል መታጠፊያው ማለት ነው። እሱ መሬት ነክቶ የሚሰገድ ከሆነ ግን እንደሱ አድርጎ መስገድ እጅ ይልጣል። በጣም ከባድ ነው። አባቶቻችን ለተጋድሎ እንደሱ ያደርጋሉና በ10ሩ አብራክ ወይም በ10ሩ አንቀጽ መስገድ ይባላል እሱ። ዋናው ግን ይሄ ለተጋድሎ የሚደረግ ስለሆነ ስግደት ሲባል መጀመሪያ አምስት አካሎቻችን መሬት መንካት አለባቸው። እግራችን ወትሮውንም መሬት ላይ ስለምንቆም እሱ ችግር የለውም። መሬት የማይነኩ በስግደት ጊዜ ግን አምስቱ፣ ሁለት ጉልበት፣ ሁለት እጆችና ግንባር። ከነዚህ መካከል አንዱም ከጎደለ ስግደቱ እንደጎደለ ነው የሚቆጠረው። አንዳንዴ ቶሎ ቶሎ ለመፍጠን ብለን ስናስብ ግንባራችን መሬት አይነካም እና ግንባራችን መሬት መንካቱ አስፈላጊ ነው። ለምን ትሉኝ እንደሆነ አንድ ሰው ሲሰግድ ግንባሩ አፈር ይነካል። ግንባሩ አፈር የሚነካው በሶስት ምክንያት ነው። አንደኛው ጌታችንን መሬት ነክተን የምንሰግድለት በግንባራችን ጌታ ሆይ የፈጠርከኝ ከዚህ ትቢያ ነው፣ ከዚህ አፈር ነው፣ ከዚህ መሬት ላይ ነው ስንል ጌታችንን መሬት ላይ ወድቀን ለአምላክነቱ እንደሚገባ እንሰግድለታለን። ስለዚህ ከዚህ ትቢያ ነው የፈጠርከን ስንል መሬት እንነካለን። ሁለተኛው መሬት የምንነካበት ምክንያት በኃጢአቴ ምክንያት እንዲህ ትቢያ ስሆን፣ እንዲህ አፈር ስሆን፣ እንዲህ ስወድቅ በንስሐ የምታስነሳኝ ብለን
ጸሎት። አቤቱ ዓለምን ሁሉ የያዝክ ጌታችን እግዚአብሔር አብ በነፍሳችን በሥጋችን በደመ ነፍሳችን ቁስል የምታድን አንተ ነህ። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ አለት ነህ። በዚህችም ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮች ሁሉ በየስማቸው የተፈቱ ነጻ የሚወጡ ይሁኑ። በመንፈስ ቅዱስ ቃላት በደለኛ በመሆን በእኔ በባሪያህ ቃል ገብረ ጻድቅ በማወቅ ወይም ባለማወቅ ይሰሩ። አቤቱ እሊህን ባሮችህን አባቶችን፣ ወንድሞችን፣ እህቶችን አጽንተህ ጠብቃቸው። ዳግመኛም ኃጥእ በደለኛ የምሆን እኔን ወራዳነቴን አይተህ ፍታኝ። ልዩ ሶስት በሚሆን በአብና በወልድ በመንፈስ ቅዱስም ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በመሆን በእኔ በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛ የምትሆን የኔ ኃጢአቴን አስተስርይልኝ። ወንዶችና ሴቶችን ባሮችን ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችን ቢሆን በስራችን ቢሆን በሀሳባችን ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ ይቅር በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታን ነጻ የወጣን አድርገን። ወገኖችን ሁሉ ፍታቸው። ኃጥእ የምሆን እኔንም ባሪያህን ፍታኝ። ክቡር የሚሆኑ የጳጳሳቱን አለቃ አባ ማትያስን አስበው። ብፁዕ የሚሆን አባ አብርሃምን አስበው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅ ጠብቅልን። አቤቱ ሀገራችንን ኢትዮጵያን አስባት። የሚጣሏትና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን ቀሳውስቱና ዲያቆናኑን ሁሉን አንባቢዎችና መዘምራኑን ደናግሉንና መነኮሳቱን ባልቴቶችና አባት እናት የሞቱባቸውን ወንዶችና ሴቶችን ሽማግሌዎችና ልጆችን ክብርት በምትሆን በቤተ ክርስቲያን ያሉትን የቆሙትንም የክርስቲያንን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትና ያረፉትን አባቶቻችን ወንድሞቻችን እህቶቻችንም ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ከበደልም ከክህደትም ሁሉ በሐሰትም ከመማል ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ካላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ በጥበብና ኃይል ልብና ልቡናን እውቀትን ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ውድህንም እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅረ እግዝእትነ ማርያም ድንግል።
ክርስቶስን ሰቅለው ደስ ብሏቸዋልና የአይሁድ ዘመን በዚህ ሳምንት አይዘፈንም፣ ባል ከሚስት ጋር አይተኛም፣ አርባውም አይደረግም። እንኳን ይቺ ሳምንት ብቻ ማለት ነው። በዚህ ሳረሳው ላስተላልፍ። በሕማማት ሳምንት በዓል ቢመጣ ይሰገዳል። እሺ፣ ሚካኤል ቢሆን እመቤታችን ብትሆን ባለ እግዚአብሔር ቢሆን ይሰገዳል። በዓሉን እየሻር ነው ሳይሆን በዚህ ሳምንት የሚመጣ በዓል የሚከበረው በስግደት ነው። እየሰማችሁ ነው። የዚህ ሳምንት በዓል የሚሰገድ በሚከበር በምንድን ነው? በስግደት ነው የሚከበረው። በስግደት እያከበር ነው እንጂ እየሻር ነው አይደለም። ስቅለት አብይ በዓል ነው። ስቅለት አብይ በዓል ነው። የስቅለት ዕለት እንሰግዳለን። ከስቅለት የሚበልጥ በዓል የለም። ስለዚህ የስቅለት ዕለት እንሰግዳለን። እመቤታችን ናት፣ ባለ እግዚአብሔር ነው፣ ሚካኤል ባለቤቱ በተሰቀለበት ቀን እዚያ የበለጠ በዓል የለም፣ እንሰግዳለን። ስለዚህ ይሰገዳል ነው፣ እንዳትከፋፈሉ ቤተክርስቲያን ላይ። ስለዚህ አሁን ሕማማት የሚጾም እስከ ምሽት ስንት ሰዓት ነው? 1 ሰዓት ይጾማል። እስከ ምሽት 1።